ዛሬ የምናገርበት ርዕስ በእግዚአብሔር ፍቅር እንዋደድ የሚል ነው። በእግዚአብሔር ፍቅር እንዋደድ። Love one another with the love of God። የምናነበው ቃል አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 4። አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 4። በጌታ ስም አነበዋለሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና። የእግዚአብሔር ፍቅር ይህ ነውና። ትእዛዙም ከባዶች አይደሉም። ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፍ እምነታችን ነው ይላል። እንጸልይ። በዘላለም ፍቅር የወደድከን እግዚአብሔር፣ ዛሬም እዚህ የመሆናችን ምስጢር የሆንክ እግዚአብሔር፣ ዛሬም በዚህ ቦታ የመሆናችን የመሰብሰባችን ምክንያት የሆንክ እግዚአብሔር፣ በፍቅርህ በልጅህ በክርስቶስ ኢየሱስ ስበህ በክርስቶስ ውስጥ አንድ ያረከን እግዚአብሔር፣ ከነገድ ከቋንቋ እግዚአብሔር ሆይ ከማናቃቸው ሰዎች ጋር ተገናኘን። ልንገናኝ የማንችላቸውን ሰዎች በዚህ ቦታ ተገናኘን በአንተ ፍቅር የተነሳ። እግዚአብሔር ሆይ ልጅህን ከፍ ከፍ ባለ ጊዜ፣ በመስቀል ላይ ከፍ ከፍ ባለ ጊዜ ሁሉን ወደ እኔ እስባለሁ ባለበት ፍቅር አንድ ያደረግከን አንተ ነህ። ጌታ ሆይ በዚህ ፍቅር እንድንኖር አንተ እርዳን። አምላክ ሆይ አሁን ደግሞ በዚህ ቃል ውስጥ ፍቅርህን እንድትገልጥልን፣ እግዚአብሔር ሆይ በተገለጠልንም ደግሞ ቃል አንተን እንድንወድ፣ የአንተ የሆኑትን ደግሞ ወንድሞቻችንን እንድንወድ እርዳን፣ እንድናስተውል እርዳን፣ እንድናውቅ እርዳን። በልጅህ በክርስቶስ ኢየሱስ ስም አሜን። So ከቁጥር 1 እስከ 5 ያለውን ያነበብኩት ቃል በጣም ከባድ ነው እንትን ለማድረግ፣ organize አድርጎ ለመረዳት በጣም ከባድ የሆነ part ነው፣ portion ነው። Because በጣም መሰረታዊ የሆኑ ዋና ዋና የሆኑ ቃሎችን በዛ ውስጥ አካቷል። አንዱ በዛ ውስጥ የገባው ነገር እዚሁ ቁጥር ስለ እግዚአብሔር ትእዛዝ መጠበቅ ቁጥር 2 ላይ ያለው ማለት ነው። የእግዚአብሔርን ትእዛዝ ስለመጠበቅ አለ። ይህ ራሱ ራሱ የቻለ ሰፊ ሀሳብ ነው። ሌላው እግዚአብሔርን ስለ መውደድ የተቀመጠ ነገር አለ። እሱን ራሱ አንድ መጽሐፍ ነው። በዛ ላይ ለመናገር ማሰብ ራሱ ከባድ ነው። ከዚያ እዚህ ጋር ዮሐንስ ከጻፈ ከእግዚአብሔር ስለመወለድም ተናግሯል። ከእግዚአብሔር ስለመወለድ ምንድን ነው? እሱ ራሱ ሌላ መጽሐፍ፣ ብዙ ሰዎች ብዙ መጽሐፍ ጽፈውበታል። ዓለምን ስለማሸነፍ፣ ከዛ መጨረሻ ላይ ዓለምን ስለሚያሸንፍ እምነት እና እነኚህን ሁሉ አምጥቼ መናገር አልችልም፣ ጊዜው አይበቃኝም። ለመዘጋጀትም ይሄ በጣም ሰፊ የሆነ ቃል ነው። ግን ከዛ ውስጥ መርጬ እግዚአብሔር እኔን ሊያስተምረኝ የፈለገበት ነገር ነበርና ቁጥር 3 ላይ ያረፍኩ። አሁን ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም የሚለው ላይ ማለት እና የእግዚአብሔር ትእዛዝ ምንድን ነው? ከዛ በላይ የተጠቀሱ ነገሮች አሉ። ወንድማችንን እንደ ራሳችን ብንወደው፣ እግዚአብሔርን የምንወድበት ፍቅር፣ የእግዚአብሔር ትእዛዝ በዚህ ውስጥ የተጠቀለለው ኢየሱስ ራሱ የጠቀለለው ትእዛዝ ነበር እና ግን ከዛ በፊት ድሮ የተሰጠው በዘጸአት 20 ላይ ያለው የእግዚአብሔር ፍቅር ነው። የእግዚአብሔር ትእዛዝ በሲና ተራራ ላይ የምታስታውሱ ከሆነ ሙሴ ከእግዚአብሔር ጋር ከተነጋገሩ በኋላ ሰዎቹ ከምድረ በዳው መጥተው የሆነ በቃ የሆነ ወደዛ ወደሚገቡበት ቦታ የሚያደርሳቸው የሆነ ስርዓት ያስፈልግ ነበር። ምክንያቱም በቃ የሆነ ልቅ የወጣ ነገር ሆነበት። እግዚአብሔር የሚጠብቁት ነገር እንደሌለ አየ እና ወደ ስርዓት ለማስገባት እግዚአብሔር ለሕዝቡ የሚጠቅምን ነገር ሰጠ። ለሕዝቡ እግዚአብሔርን የሚያውቁበትን ነገር፣ እግዚአብሔርን ሊከተሉ የሚችሉበትን ነገር በዛ ተራራ እንደሰጠው እናያለን። እና ከዛ ከሰጠው ውስጥ ከ1 እስከ 4ቱ የምታስታውስ ከሆነ በአስርቱ ትእዛዛት ከእኔ በቀር ሌላ አምላክ አይኑርህ፣ ሁለተኛው የተቀረጸን አምላክ ወይም ምስል አታድርግ፣ የአምላክህን ስም በከንቱ አትጥራ፣ እግዚአብሔር የቀደሰውን ሰንበት ጠብቅ። እነዚህን ኢየሱስ በኋላ ማቴዎስ ላይ ሲጠቀልላቸው አይታችሁ ከሆነ ማቴዎስ 22 ላይ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ብሎ ነበር ያስቀመጠው። ከዛ ከ5 እስከ 10 ያሉትን አስርቱ ትእዛዛት ደግሞ እናትና አባትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህን ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ። ይሄ ከባልንጀራ ጋር ከሰዎች ጋር ባለን ህብረት ስለሆነ ኢየሱስ ክርስቶስ ይህችን ጠቀለላትና እዛው ማቴዎስ 22:39 ላይ ባልንጀራህን እንደ ነፍስህ ውደድ፣ ባልንጀራህን እንደ ነፍስህ ውደድ ብሎ ትእዛዝ ሰጣቸው። እና እነዚህ ትእዛዞች እግዚአብሔር የሆነ አሽከር እንድንሆነው ነገር ፈልጎ አይደለም። ከዚህ ከወጣችሁ ምናምን እቀጣችኋለሁ ለማለት አይደለም። ለራሳቸው ጥቅም ነበር፣ ተስፋ ነበረው ትእዛዙ። እግዚአብሔር እሱም ቢጠብቁ ሊያገኙት የሚችሉት ነገር አለ። ከዛ ውስጥ ማየት ትችላላችሁ። እኔ ዝም ብዬ ለራሴ list ያደረኩት ነው። ዮሐንስ 2:3 ላይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 3 ላይ እግዚአብሔርን የምናውቀው በዚህ መንገድ ነው ይላል። በምን መንገዱ? በትእዛዙ በኩል እግዚአብሔርን እናውቀዋለን። አንዱ advantage ይሄ ነው። ሁለተኛው advantage የዘላለም ሕይወት አለን ይላል። በሕጉ ውስጥ በዛ ውስጥ እግዚአብሔር የዘላለምን ሕይወት ለሰዎች ይሰጣል። ጥቅም አለው። እዛ አንደኛ ዮሐንስ 2:25 ላይ ነው ያልኳችሁ። የአንደኛ ዮሐንስ 3:6 ላይ ኃጢአትን አናደርግም ትእዛዙን ስናቅ። ይሄም ጥቅም ነው ከእግዚአብሔር ጋር በሰላም ለመኖር። 3:14 ላይ ከሞት ወደ ሕይወት ተሻግረናል። ምንም እናደርግ ወንድሞቻችንን የምንወድ ትእዛዛቱን ስንጠብቅ ይሄም በረከት ነው። የመጨረሻው 3:22 ላይ፣ አንደኛ ዮሐንስ ምዕራፍ 3:22 የምንለምነው ሁሉ ምን ይሆንልናል? ከእርሱ እናገኛለን። ትእዛዙ የኑሯችንን ጥያቄ ሁሉ የሚመልስ ነው። Obviously ጸሎታችሁ ሁሉ የሚመለስበት፣ ብትጠብቁት የዘላለም ሕይወት የምታገኙበት፣ ከሞት ወደ ሕይወት የምትሻገሩበት፣ ኃጢአትን ማድረግ የምታቆሙበት ወይ ደግሞ ከእግዚአብሔር ጋር ሰላማዊ የሆነ ህብረት የምናደርግበት። ስለዚህ ተስፋ አለው፣ ጥቅም አለው። እግዚአብሔር ለራሱ ሳይሆን የሆነ ባሪያዎች የሚታዘዙለት ፈልጎ ሳይሆን ለራሳችን ጥቅም እንዲሆን በሚገባን መልኩ መሄድ በምንችልበት መልኩ ትእዛዝን ሰጠንና እነዚህን ትእዛዞች ምንም በረከት ቢኖራቸው ተስፋ ቢኖራቸው ሰው ሊጠብቀው አልቻለም፣ ሊኖረው አልቻለም። በጣም በጣም ብዙ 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 ሂደት ውስጥ አለፉ እስራኤል። አሁንም ካመንም በኋላ እንኳ ትእዛዙ በመንፈስ በውስጣችን ቢሆንም ለመታዘዝ ከበደን። የትኛውን ትእዛዝ? ይሄ እርስ በርሳችሁ ተዋደዱ የሚለው፣ ወንድምህን እንደ ነፍስህ ውደድ የሚለውን ትእዛዝ አሁን እንኳ ከበደን እና ይሄንን እያሰብኩኝ ውስጤ ላይ contradiction ተፈጠረ። በቁጥር 3 ላይ የጻፈው ነገር ላይ፣ ምዕራፍ 5፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 3 ላይ ዮሐንስ የጻፈው ነገር፣ መጨረሻዋ ላይ የጻፋት ነገር ትእዛዚቱም እቺ ትእዛዝ ማለት ነው፣ ትእዛዛቱም ከባዶች አይደሉም። ከማን አሜን እግዚአብሔር ጋር ቁጭ ብለን ብናወራ really ትእዛዛችሁ ከባድ አይደሉም? ወንድሙን እንደ ነፍሱ የወደደ ሰው፣ ወንድሙን ስላችሁ በስጋ ራሱ፣ በመንፈስ ያው በስጋ ስለማንገናኝ ትርጉም ላይሰጠን ይችላል ካልገባን መንፈሳዊ ሕይወት። በስጋ ራሱ ቃይንና አቤል የሚያስገርም ነው። ኤሳውና ያዕቆብ ጥላቻው የመረረ እና አይከብድም የሚለው ነገር ዮሐንስ ከኢየሱስ በፊት የኖረው ሕይወት እውነት እንደዚህ ነው? ሳይከብደው ነበር አሳ ሲያጠምድ የነበረው? አሁን ከኢየሱስ በኋላስ ምንድን ነው የተፈጠረው? ትእዛዙን እንዴት ለመኖር ቻለ የሚለው ነገር ጥያቄ ተፈጠረብኝ ማለት ነው። እና contradiction አለ እዚህ ጋር። Contradiction ኑ በእኔ reality እና በእግዚአብሔር ውስጥ በተጻፈው ቃል፣ በእኔ ውስጥ ህይወቴ ውስጥ ያለው real actual factual የሆነው contemporary የሚሉት ማለት ነው፣ አሁን የምኖረው ህይወትና ቃሉ ተጋጨ። እንዴት ሊሆን ይችላል ይሄ? ሰው ወንድሙን ስላልወደደ አይደለም ምቀኝነት፣ ቅናት፣ ክርክር፣ አመፅ፣ ጥላቻ ሁሉ ያለው? እና ዮሐንስ እዚህ ጋር ትእዛዛቱም ከባዶች አይደሉም የሚሉት ነገር ሊገባኝ አልቻለም ነበር። እስራኤል ለብዙ ሺህ ዓመታት የተንከራተቱት በምድረ በዳ ትእዛዙን ባለመጠበቅ። እኛስ ምክንያት አለን። አሁን ምክንያታችን ምንድን ነው? ይህ የወደቀው ስጋ ከዚህ ስንለይ ሰላም እንሆናለን። እስከዛ ብቻ ነው የሚያለፋን አይደለም የምንለው፣ የወደቀ ስጋ ስላለን ወይ የወደቀ ዓለም በሰይጣን አገዛዝ ስር ያለ ዓለም ስለሆነ ነው ብለን ምክንያት አለን። በኋላ ሳስታውል አዳምና ሔዋንስ ምንድን ነው ምክንያታቸው? What's their problem? አዳምና ሔዋን ከእነሱ በፊት ኃጢአት የሰራ ሰው አለ ወይ? ስጋቸው የደከመ ነው ወይ? እየጣራችሁ ያላችሁ ሰዎች በዚህ ውስጥ ራሳችሁን እዩ። ኃጢአትን ላለማድረግ፣ እግዚአብሔርን ለመታዘዝ በቃ ጠዋትና ማታ ምናምን የምትለፉ ሰዎች ካላችሁ አዳምና ሔዋንን ላስታውሳችሁ። ችለዋል? አልቻሉም። እንዴ ሁሉ በሞላበት፣ የሚበላ የሚጠጣ ባለበት፣ ሰይጣንና ኃጢአት እንኳ በማይታወቅበት ዓለም ውስጥ ሰው ለእግዚአብሔር አልታዘዘም። እና እኔ በጣም የገረመኝ ነገር ይሄ ነገር ተፈጥሯዊ መሆን አለበት። ይሄ ነገር የማንነት ነገር ነው እንጂ የስራ ነገር አይደለም። የማንነት፣ it's about the person itself። ይሄ ከ character ሳይሆን ይሄ humility ማጣት ምናምን ሳይሆን it's a person itself, the person itself፣ ራሱ ማንነታችን ነው ችግሩ ማለት ነው። በባዶ ሜዳም ኃጢአት ማድረግ የሚችል ሰው ከሆነ፣ አንድ ሰው ምድረ በዳ ላይ ፀሐይ ሰው በሌለበት፣ ዛፍ ምናምን በሌለበት ቦታ ላይ ሄዳችሁ ጥላችሁት እግዚአብሔርን መታዘዝ ካልቻለ ይሄ ከባድ ነው። ከየት ነው ችግሩ? እና ዮሐንስ ትእዛዛቱ ከባዶች አይደሉም የሚለው ነገር ግልጽ አይደለም። በሆነ ጊዜ እኮ ዮሐንስ disciple ኦቹ ሁሉ፣ ሐዋርያቶቹ ሁሉ ተሰብስበው ኢየሱስ የሆኑ ትእዛዛቶችን መናገር ጀመረ። ድሮ የነበሩትን revise አደረጋቸውና more ከበድ አደረጋቸውና ሰጣቸው። ማቴዎስ 5:28 ላይ ወደ ሴት ያየ የተመኘም በልቡ አመንዝሯል። ማቴዎስ 5:39 ቀኝ ጉንጭህን ለሚመታ ሁለተኛው አዙርለት። 5:44 ላይ ጠላቶቻችሁን ውደዱ፣ የሚረግማችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። ጸልዩላቸው ሲል እንዳያሳድዷችሁ ሳይሆን በቃ ደስ እንዲላቸው፣ እንዲያልፍላቸው፣ እግዚአብሔርን እንዲያውቁ፣ ከእናንተ የተሻለ ሀብታም እንዲሆኑ ጸልዩላቸው ሲያሳድዷችሁ። እና ስታንዳርዱን ኢየሱስ መጥቶ፣ ይሄ logical የሆነው ኢየሱስ ሲመጣ logical የሆነው በሰው አእምሮ ሊገባ የሚችል ደህንነት ሕጉን ማቅለል ነው። እኔ psychologically ሰውን ለመርዳት ስታስቡ ችግሩን ነው የምታቀሉት፣ burden ኑን ነው ከላዩ ላይ የምታነሱት። እና logical የሆነው salvation ወይ solution ለሰው ልጅ burden ኑን ትንሽ ቀለል ማድረግ። ለምሳሌ በፊት ባልና ሚስት ለመፋታት ሲያስፈልጓቸው በብሉይ ኪዳን በቃ ጭቅጭቅ ስለሚበዛ ወረቀቷን ጽፎ ይሸኛል። እና በቃ ይሄ ነገር ፈሪሳውያን እነሱም ስላልቻሉት ነገሩ ይሄ ነገር በሰው የሚቻል አይደለም አሉና በቃ ጽፋችሁ ስጧት፣ በሰላም ትሂድ፣ እናንተም በሰላም ሂዱ። በኋላ ኢየሱስ ሲመጣ ግን በቃ በሰማይና በምድር መካከል የሚለያቸው የለም አለ። እና እዚህ ጋር logical የሆነ solution ሳይሆን እየሰጠ ያለው more ከረር አደረገው፣ አጠበቀው።
እና ወዴት እንሂድ አሁን? በመንገድ ላይ በሚሄድ ሰው ሁሉ ኃጢአት በቃ ጨፍነን አንሄድም። ማቴዎስ 18:21 ላይ ጴጥሮስ በጣም ልብ ልብ ብሎታል። ወንድሜ ቢበድለኝ ስንት ጊዜ ልተውለት? ሰባት ጊዜ ነው አለ። እቺ ሰባት በጣም በቃ ለሱ maybe ጣራ የደረሰች ናት። ሰባት ጊዜ ታግለህ ስምንተኛው ላይ ከገደልከው በቃ ነፃ ነው። Because ሰባቱን ፈጽማላ ጌታ ስላለ። Maybe እቺን approval ለማግኘት መስሎኝ ነውና he came and said ሰባት ጊዜ ነው ሲለው Jesus said እስከ 70 ጊዜ ሰባት፣ 490 ጊዜ። 490ውን ቴዎሎጂ ላይ ገብታችሁ ይሄንን 490 ምንድን ነው divinely number ምናምን ማለት አያስፈልግም። He is saying ever፣ እስከ መች ይቅር ልበለው? ለዘላለም ሁልጊዜ። ወይ ቢቻላችሁ ሰፈር ትቀይራላችሁ። እሱ ነው የሚያዋጣው። የጌታን ትእዛዝ መጠበቅ ከከበደ ወይ ሰፈር እቀይራለሁ ወይ ሀገር እቀይራለሁ በሰላም መኖር ከፈለኩ። እዛው ሰፈር ሆኜ ግን ይህን ሰውዬ 490 ጊዜ አስበው። ጎልያድ ሲገባና ሲወጣ ያዩታል ነበር። ሲገባ ሲወጣ ሲገባ ሲወጣ እና እንደዛ ነው የሚሆንባችሁ። እንደዚህ አይነት ሰው። የሚገርመው ነገር ይሄ ትእዛዙ ቀላል ነው የሚለው ነገር ኢየሱስ ከመጣ በኋላ ብቻ አይደለም። ይሄ አዲስ ነገር አይደለም። ዘዳግም 30:11 ውስጥ እግዚአብሔር ራሱ ትእዛዜ ከባድ አይደለም አለ። ይህ እንግዲህ በብሉይ ኪዳን ላሉ ሰዎች። ዘዳግም 30:11 ያለውን ላንብብ። እኔ ዛሬ የማዝህ ይህች ትእዛዝ አለ ከባድ አይደለችም፣ ከአንተም የራቀች አይደለችም። ቁጥር 12 እስከ 13 ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷን ወይ ትእዛዟን የሚያመጣልን ማን ነው እንዳትል በሰማይ አይደለችም አለ ትእዛዚቱ። እሺ፣ ሰምተን እንድናደርጋት ስለኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል በባህር ማዶ አይደለችም። እና የት ናት ሲል እግዚአብሔር ሲና ታደርገው ዘንድ ቃሉ በአፍህና በልብህ ውስጥ ላንተ እጅግ ቅርብ ነው። በአፍህና በልብህ ውስጥ ላንተ እጅግ ቅርብ ነው። እና ይህንን ትእዛዝ መጠበቅ ከሆነ ቦታ የሚመጣ ወይ ደግሞ ከሆነ ቦታ የምናገኘው ነገር ሳይሆን እኛው ውስጥ ነው ያለው። ስለዚህ ላለማድረጉ አለማድረጉ እዚህ ውስጥ ጥያቄ ውስጥ የሚያገባው ነገር ምንድን ነው? የሚያሳይን ነገር ይሄ ቃል ሰው ስላላወቀው ሳይሆን ስላልፈለገ ነው የማይታዘዘው ማለት ነው። ሕጉን ስላላወቀው፣ ትእዛዙን ስላላወቀው፣ ፈቃዱን የእግዚአብሔርን ፈቃድ ስላላወቀ ሳይሆን እያወቀ ነው የሚጥሰው። በቃ ይህ እንዴ ልቤ ጋር ካለ አፌ ጋር ካለ መናገር ብቻ እኮ ነው የቀረኝ። Just talk it. But እያወቀ ይጥሰዋል። ይህንን ነው እኔ ከዚህ የተረዳሁት፣ መታዘዝ ስለማይችል የሚል እንድምታ አለው። ከኛ ቅርብ ብቻ አይደለም የእግዚአብሔር ትእዛዝ። በዚሁ በዘዳግም 4:40 ላይ ለአንተም ለልጆችም መልካም ይሆን ዘንድ፣ ትእዛዙ መልካም ነው። ትእዛዙ ለሕይወት ነው የተሰጠው። ዘዳግም 5:29 መልካም ይሆንልህ ዘንድ፣ ዘዳግም 10 12 3 ላይ ምን ይላል? ከ12 እስከ 13 መልካም እንዲሆንልህ እንጂ አምላክህ እግዚአብሔር ካንተ የሚፈልገው ምንድን ነው? ለእግዚአብሔር ብትታዘዝ ካንተ የሚያገኘው እግዚአብሔር ምንድን ነው? ለአንተ መልካም እንጂ፣ ለአንተ ጥቅም እንጂ። እና እዚህ ጋር እግዚአብሔር የተናገረው ነገር ዘዳግም 30:11 ላይ እኔ ዛሬ የማዝህ ይህች ትእዛዝ ከባድ አይደለችም። ዮሐንስ የተናገረው ተመሳሳይ ነው። ከባድ አይደለችም። የእግዚአብሔር ትእዛዝ ቀላል ነው ያለው ሌላው ኢየሱስ ራሱ ነው። በማቴዎስ 11:30 ላይ ቀንበሬ ልዝብ፣ እንግሊዝኛው easy ይለዋል። ቀንበሬ easy ነው፣ ሸክሜም ቀሊል ይለዋል። እንግሊዝኛው light። It's like you don't even feel like you have anything on your shoulder ማለት ነው። Light ነው በጣም፣ ልብሳችሁን እንደለበሳችሁት አይነት ነገር። ትእዛዜ እንደዚህ ነው። የኔ ሸክም burden ኤ እንደዚህ ነው። Doesn't even feel like you carry anything። እና አሮጌውም አዲሱም ይስማማሉ በዚህ። የእግዚአብሔር ትእዛዝ ለሰዎች ሁሉ መልካም ነገር ነው። የእግዚአብሔር ትእዛዝ ለሰዎች ሁሉ ቀሊል ነው፣ ልዝብ ነው። የእግዚአብሔር ቃል ከጫፍ እስከ ጫፍ የሚስማማው በዚህ ነው። አሁን ወደ እኛ ነው መመለስ ያለብን። በሮሜ 3 ከ3 እስከ 4 ያለው ቃል አለ። የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን ይላል። የማያምኑ ቢኖሩ የእግዚአብሔርን ታማኝነት ያስቀራልን? ሰው ሁሉ ይላል ውሸተኛ ከሆነ እግዚአብሔር እውነተኛ ነው። ስለዚህ እግዚአብሔር በዘላለም ሐሳብ ውስጥ እውነተኛ ከሆነ የእኛ ወንድሞቻችንን አለመውደድ የእግዚአብሔርን ትእዛዝ አያከብደውም። የእግዚአብሔር ትእዛዝ ሁሌም ቀሊል ነው ለኛ። የኛ አለመታዘዝ፣ ለኛ ባለመመቸቱ የእግዚአብሔርን ፈቃድ፣ እግዚአብሔር ለኛ የሰጠውን ትእዛዝ አያከብደውም። የከበደን ከሆነ ራሳችን ነው የምንጠይቀው። ለምንድን ነው የከበደኝ? እና ወደዛ ጥያቄ ራሴን አስገባው። ለምንድን ነው ታዲያ ማድረግ የከበደኝ? ወንድሜን እንደ ራሴ ያልወደድኩት፣ ወንድሜን እንደ ነፍሴ ያልወደድኩት ለምንድን ነው? እግዚአብሔር ቃል እውነት ስለሆነ። እና key የሆነው question ወንድሜን እንደ ነፍሴ እንዴት አድርጌ እወደዋለሁ? እንዴት አድርጌ ልውደድ? Okay፣ እግዚአብሔር በዚህ ነገር ላይ ጻድቅ ከሆነ፣ እግዚአብሔር በዚህ ነገር ላይ እውነተኛ ከሆነ፣ ቃሉ እውነት ከሆነ፣ እኔ ከዚህ ጋር መስማማት ካለብኝ፣ ከዚህ እውነት ጋር መስማማት ካለብኝ፣ የእግዚአብሔር ሐሳብ በእኔ እንዲገለጥ ከፈለግኩ የማደርገው ነገር ምንድን ነው? Okay፣ ምንድን ነው የማደርገው እኔ በዚህ ውስጥ ለመገኘት? የሚገርመው ነገር ቃሉን በቃ በዚህ በዚህ ያጠናው ይህንን ጥያቄ ለራሴ ለመመለስ ለመረዳት ብዙ ቦታ ገባው እና በዮሐንስ 13:34 ላይ አረፍኩ። ትእዛዙ ውስጥ መልሱን ያገኘሁት። መልሱ ራሱ ትእዛዝ ውስጥ አለ። በዚህ ቃል ላይ እግዚአብሔር ትእዛዙንም ሰጠን፣ መልሱም እዛው ውስጥ አድርጎ ነው የሰጠን። ይህን ለማወቅ ትንሽ ጊዜ ፈጀብኝ። ምን ይላል ዮሐንስ 13:34 ላይ? እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ እንድትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። ፊት ለፊት ያለው ትእዛዝ፣ አሁን በዚህ ውስጥ ያለው ፊት ለፊት ያለው ትእዛዝ ምንድን ነው? እርስ በርሳችሁ ትዋደዱ ዘንድ ግልጽ የሆነው ትእዛዝ ይሄ ነው። እንደወደድኋችሁ የሚለው ግን ትእዛዝ አይመስልም። ራሱን ትእዛዝ ነው። ምክንያቱም እንደ ኢየሱስ የማይወዱ አካላት አሉ። ሰው እንደ ኢየሱስ አይወድም። ስለዚህ እንደ ሰው ሳይሆን እንደ እኔ ውደዱ ነው። ስለዚህ የኢየሱስ መውደድ የሚባል አለ። እኔ እንደወደድኋችሁ ውደዱ የሚለው ራሱ በራሱ ትእዛዝ ነው። ራሱ ግን ኢየሱስ እንደወደደን መውደድ ደግሞ ብቃት ነው። ጸጋውም ራሱ ነው። ትእዛዙም ራሱ ነው። አሁን ጸጋው አይገባም። ምክንያቱም እንዴት ነው ራሱ ብቃትም ራሱ የሱ መውደድ ብቃትም ትእዛዝም እንዴት ነው የሚሆነው? እሱ ነው ትንሽ የሚያዳግተው ለመረዳት። እና በዛ ላይ ጊዜ ፈጀው። ምንድን ነው እግዚአብሔር ኢየሱስ እንደሚወድ መውደድ አለብኝ ካልኩኝ ኢየሱስ እንደሚወድ ወንድሜን እንዴት ነው የምወደው? ትእዛዝ ተሰጥቶኛል አንድ። ሁለተኛ ደግሞ በዚህ ውስጥ ነው ያለው ብቃቱም ኃይሉም የመውደዱም ኃይል በዚህ ውስጥ ነው ያለው። እንደ ኢየሱስ ከወደድኩ ሌሎችን አልጠላም የሚል፣ እንደ ሰው ከወደድኩን ሰዎችን እጠላለሁ። እና እንደ ወደድኋችሁ የሚለው ራሱ ትእዛዝ ነው ብዬ ካመንኩ በኋላ ይሄንን በሌላ ቃልም ልናየው እንችላለን። ኢየሱስ ጥያቄም ነው መልስም ነው። በመጽሐፍ ቅዱስ ውስጥ አይታችሁ ከሆነ አንደኛ ዮሐንስ ውስጥ የሚለው ነገር አለ። በሙሴ ምን ተሰጠ ይላል? ሕግ ተሰጠ፣ ትእዛዝ ተሰጠ ይላል። በኢየሱስ ግን ምንድን ነው ያለው? ጸጋና እውነት። ማለት እውነቱ ሕጉ ነው፣ ትእዛዙ ነው።
ጸጋውም ብቃቱም ኃይሉም ችሎታውም በኢየሱስ ነው እና ኢየሱስ በዚህ ውስጥ packed ሆኗል። He is the commandment, he is the solution። እንዴት እና ትእዛዙን አውቀናል፣ ግልጽ ነው። ከወንድሞቻችን እንደ ራሳችን መውደድ ነው። ግን ኢየሱስ እንደወደደን መውደድ ምን ማለት ነው? ኢየሱስ እንደወደደን መውደድ ምን ማለት ነው? እዚህ ባነበብነው ቃል ውስጥ አዲስ የሚል ቃል ታያላችሁ። አዲስ ትእዛዝ፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝን እሰጣችኋለሁ። አዲስ የሚለው ቃል ራሱ አንደኛ ዮሐንስ 2:7 ላይ ደግሞ ይናገራል። ወንድሞች ሆይ ይላል፣ ከመጀመሪያ የነበራቻችሁን ትእዛዝ ወይ ደግሞ አሮጌውን ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለም። አሮጌቱ ትእዛዝ የሰማችኋት ቃል ናት። አሁን እዚህ ጋር ደግሞ ተጋጨ። ዮሐንስ ደግሞ የሚለው አይ አሮጌቱን ትእዛዝ ነው እንጂ የምጽፍላችሁ አዲስ አይደለም። ኢየሱስ ደግሞ አይ አዲስን ትእዛዝ እሰጣችኋለሁ አለ እና ዮሐንስ 2:7 ላይ አሮጌውን ትእዛዝ ነው እንጂ የምሰጣችሁ ብሎ ቁጥር 8 ላይ ደግሞ መጥቶ ከዛው አንድ ቁጥር ዘሎ ደግሞ ዳግመኛ አዲስ ትእዛዝ ደግሞ እጽፍላችኋለሁ፣ አሮጌውን ትእዛዝ እንጂ አዲስ አይደለም የምሰጣችሁ አለ ቁጥር 7 ላይ። አሁን ደግሞ 8 ላይ መጥቶ ደግሞ ዳግመኛ አዲስ ትእዛዝ እጽፍላችኋለሁ። እዚህ ጋር ግን ለየት የሚያደርገው ነገር አለ። ይህም ነገር ይላል በእርሱ በክርስቶስ በእናንተም እውነተኛ ነው፣ ጨለማም አልፏል፣ እውነተኛውን ብርሃን አሁን ይበራል። እና ሁለት እነዚህን እናስማማቸው። ኢየሱስ ክርስቶስ በዮሐንስ 13 ላይ አዲስ ትእዛዝ እሰጣችኋለሁ ያለው ትእዛዙ ወንድሞቻችሁን እንደ ነፍሳችሁ ውደዱ የሚለው አዲስ አይደለም፣ ድሮም ነበረ። ነገር ግን እንደወደድኋችሁ የሚለው አልነበረም። አዲስ ነው፣ አዲስ ትእዛዝ ነው። It's not from the Old Testament። ዘጸአት ውስጥ እኔ እንደወደድኳችሁ አይደለም ያለው እግዚአብሔር፣ እርስ በርሳችሁ ተዋደዱ። አሁን እዚች ጋር አዲስ የገባች ቃል አለች። ዮሐንስም በቁጥር 7 ውስጥ የመጀመሪያዊቱን ትእዛዝ ነው የምሰጣችሁ እንጂ አዲስ አይደለም ያለው የድሮውን ጠቅሶ ነው። ቁጥር 8 ላይ ግን ሲያነሳ የጠቀሰው ነገር አለ። ይህ ነገር ይላል፣ ይህ ትእዛዝ በእርሱ በክርስቶስ ውስጥ በእናንተም ውስጥ እውነተኛ መሆኑ ነው። እንግሊዝኛው ምን ይላል? Realized መሆኑ ነው። Realized መሆኑ ነው። ምን ማለት ነው? በመጀመሪያ የነበረው ቃል ነው። እሱ በራሱ ችግር አልነበረበትም። አዲስና አሮጌ የሚባል አይደለም። በኳሊቲም በካይንድም በጥራትም በብቃትም የመጀመሪያው ለሰዎች ማዳን ነው የተሰጠው። ሰዎችን ሊያድን የሚችል ነው ቃሉ፣ ሕጉ። ነገር ግን አቅራቦቱ፣ አቀራረቡ የቀረበበት መልክ በፊደል ነው። 1 2 3 4 5 10 ድረስ ቆጥራችሁ ልብሳችሁ ላይ ሰፍታችሁ የሆነ ነገር ጠቅልላችሁ ምናምን አንጠልጥላችሁ እዚህ ግንባራችሁ ላይ ምናምን አድርጋችሁ ሁሌ ለማስታወስ 10 ትእዛዝ ነው። በፊደል ነው የተሰጣችሁ። እና እሱን ቃል እያሰባችሁ በዛ ቃል ያንን 10 ቃል እየታወሳችሁ ነው የምትሄዱት ያንን ቃል ለማድረግ። አዲሱ ትእዛዝ ግን ይላል ያ የነበረው ቃል፣ ያ ትእዛዝ፣ 10ሩ ትእዛዝ፣ ያ ቃሉ አንድ ነው አይደል? ራሱ ምን ሆነ? አንደኛ ዮሐንስ የሚለው ራሱ ስጋ ውስጥ አደረ። የአስሩ ትእዛዝ እና ያ ቃሉ እውነቱ ራሱ በስጋ ውስጥ አድሮ ትእዛዙ ራሱ ነው። ትእዛዙንም ራሱ ፈጸመው። በእናንተ በክርስቶስ ውስጥ የሚለው እሱን እኮ ነው። በኢየሱስ ውስጥ ተፈጸመ። በኢየሱስ ውስጥ ብቻ ሳይሆን በእናንተ ውስጥም ተፈጸመ አስሩም ትእዛዝ። እና ቁጥር 7 ላይ ያለውን ነገር እንደ ድሮ ያስቀመጠው የእግዚአብሔር ደህንነት፣ የእግዚአብሔር ስራ፣ የማዳን ስራው፣ ይሄ የ finished product የሚባለው የ salvation ማለት ነው። ኢየሱስ ሰርቶ ገንብቶ የጨረሰው ስራ በዘጸአትም ነበር።
ነገር ግን በፊደል ነው። ሰዎች ሊጠብቁት ባልቻሉት፣ ሊመች የማይችል፣ ሊያዝ የማይችል፣ ሊወደድ የማይችል። አሁን ግን እንደዛ አይደለም ይላል። ቁጥር 8 ላይ ዳግመኛ አዲስ ትእዛዝ ጽፍላችኋለሁ፣ ይህ ትእዛዝ በክርስቶስ ውስጥም በእናንተ ውስጥም ተፈጽሟል። አሁን የምሰጣችሁ ትእዛዝ አዲስ ነው፣ በአይነትም በጥራትም። አዲስ የሚያደርገው ግን ትእዛዙን መፈጸም በኢየሱስ ውስጥ በእናንተ ውስጥ መፈጸሙ ነው፣ ማለቁ ነው። Is finished። ሰው ከስራ ተገላገለ። አሁን ትእዛዙን የምንጠብቀው ሳይሆን አንድ የጠበቀ አለ። ማን ነው እሱ? እሱ ራሱ ትእዛዙ በምን በስጋ ውስጥ አድሮ ቃል ነበረ። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ራሱ ትእዛዙ እኮ ነው። በቃሉም ብርሃን ነበረ፣ ብርሃንም የሰው ሕይወት ነበረ ይላል። ያ ብርሃን፣ ያ ቃል፣ ያ ትእዛዝ ጸጋንና እውነትን ሞልቶ ሞልቶ ምን አደረ? በስጋ አደረ በእኛ መካከል። እና ከዛ በኋላ ምንድን ነው ያደረገው? ሰው ያልቻለውን ነገር በስጋ ውስጥ ሆኖ ትእዛዙ ራሱ፣ ቃሉ ራሱ፣ አስርቱ ትእዛዛት የምትሉት ቃል እግዚአብሔር ራሱ በውስጡ አድሮ ራሱ ትእዛዙን ይፈጽማል። ትእዛዙን ሰጪው። ይሄ ሲገባኝ በእናንተ ውስጥም አዲስ ትእዛዝ ናት ያላት ይህች ናት እኮ። በእናንተ ውስጥም በክርስቶስ ውስጥም መፈጸሙ ነው። It's done before you were even born, before your grand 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 grandparents were born. እነሱም ከመወለዳቸው በፊት it was done አለ። ኢየሱስም ደግሞ የተናገረው ምንድን ነው? እዛው ቅድም ያነበብነው ቃል ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ የሚለው በዚህ በምድር ሲኖር ሲመላለስ ትእዛዙ ቃሉ ኢየሱስ ማን ነው? በስጋ ውስጥ ያደረው ኢየሱስ ሲመላለስ የወደደው ሰው እንዴት እንደወደደው እናያለን ሰውን። ምክንያቱም ሕጉን በመፈጸም ደግሞ መጨረስ አለበት ከመስቀሉ በፊት አስሩንም ትእዛዛት ማለፍ አለበት። ሕጉን የሰጠው ዝም ብሎ ትርፍ ሆኖ ሳይሆን 10 ያደረገው ሁሉንም መፈጸም አለበት። ግን ወንድሙን በመውደድ፣ ወንድሞቹን በመውደድ፣ እግዚአብሔርን በመውደድ። ይሄንን ሳነብ አረፍኩ፣ ከስራ ተገላገልኩ፣ ቀለለኝ። ቀሊል ነው፣ ልዝብ ነው እና ሕጉን የጠበቀ ትእዛዙን የጠበቀ አንድ አለ፣ እግዚአብሔርም ደስ የተሰኘበት አይቶት እንደናንተው ሰው የሆነ ስጋ የለበሰ የሚፈተን እንደኛው የሚመላለስ በክፉ ምድር ውስጥ የተወለደ በወደቀ ዓለም ውስጥ ያለ እንደኛው ሰው የሆነ ጌታ ኢየሱስ የሚባል ነገር ግን በስጋ ውስጥ ያደረ የእግዚአብሔር ትእዛዝ። አሁን የእግዚአብሔርን ትእዛዝ የምንጠብቀው የጠበቀውን በማመን ብቻ ነው። You just okay፣ የምትለፉ ካላችሁ እንድታርፉ እኮ ነው። If you guys are trying to really get የእግዚአብሔርን ነገር ለማግኘት፣ እግዚአብሔር በጆሮ እንዲናገራችሁ በአይን ለማየት ምናምን የምትመኙ ካላችሁ አልቋል። ትእዛዙን በኖረው በማመን እንጂ ትእዛዙን በመኖር፣ ትእዛዙን ለማድረግ በመጣር፣ ላለመግደል በመሞከር፣ ላለማማት በመሞከር፣ ላለመጥላት በመሞከር፣ ላለመመቀኘት በመሞከር you will spend another 4,000 years, never be free. Burden ኡ መቼም አይቀላችሁ። መቼም በቃ እንደከበዳችሁ ማን ያወርድልኛል? በጌታ ሆነን እኮ ነው። መች ነው የምወደው ሰው? መች ነው የማፈቅረው ሰው? መች ነው የማገኘው ሰው? ሰዎችን መች ነው የማከብረው? ምክንያቱም ይደጋገማል፣ ደግሞ ይብሳል እኮ ኃጢአት ስታደርጉ በቃ ይደራረባል። ምን ነካኝ ያላችሁበት ቀን የለም? ምን ነካኝ? ለምን እንዲህ አሰብኩ? ለምን እንዲህ ተመኘው? የሰው ጥረት ጎልጎታ አድርሶ ነው የሚሸኘው። It will never die. It will continue sinning. ይህ ቃል በእውነት የሚያሳርፍ ነው። በእናንተ ውስጥም ተፈጽሟል።
በክርስቶስ እሱም ተፈጽሟል። ያን በማመን እንጂ አስርቱን ትእዛዝ በግንባራችን ላይ አስረን በአንገታችን ላይ አንጠልጥለን አንኖርም። በዛ አያዋጣንም። እንደምንጠብቀው ማምኖ አይደለም የሰጠን፣ የሚመጣውን አይቶ ነው። በእርሱ የሚያምኑ ነፃ እንደሚሆኑ፣ ልዝብ እንዲሆኑ፣ ትእዛዙ ቀሊል እንዲሆንላቸው እንደሚያነሳ አይቶ የዛኔ እንጂ ትእዛዙን ሲሰጣቸው እንደማይጠብቁ እርግጠኛ ነበር እግዚአብሔር። But it is light, it's easy. የሚገርመው ነገር በመጀመሪያ ቃል ነበር። ቃልም በፊደል መልክ በ10 በሲና ተራራ በሙሴ በኩል በእስራኤል በኩል ተሰጠ ይሄ ቃል። አሁን ግን ቃሉ ራሱ በእኛ መካከል አደረ። ኢየሱስ በስጋ ያደረ ቃል ብቻ ሳይሆን እኔ ትእዛዝ ብየዋል። በስጋ ውስጥ ያደረ ቃል ትእዛዝ፣ የእግዚአብሔር ትእዛዝ። እና ግን ይሄንን ነገር እንዴት ነው የፈጸመው ብዬ ደግሞ ጠየቅኩ። ሁለቱም ከፍለን አያቸው። አስርቱ ትእዛዛት በሁለት ከፍለን ከ1 እስከ 4 ከእግዚአብሔር ጋር ባለው ህብረት፣ ከ5 እስከ 10 ከሰው ጋር ባለው ህብረት ኢየሱስ እግዚአብሔርን እንዴት ደስ አሰኘው? ሰው ያልቻለውን ነገር ያደረገው ነገር ምንድን ነው? ታምራቱን ተውት፣ ይሄ ድንቁን አይን ማብራቱን ተውት። እግዚአብሔርን እንዴት ደስ አሰኘ? ሰውንስ እንዴት ደስ አሰኘ? ምክንያቱም ታምራት በድሮም ነበሩ፣ ድንቆች ድሮም ነበሩ። ዮሐንስ 14:31 ላይ እንደዚህ ይላል፣ ነገር ግን አብን እንድወድ፣ ኢየሱስ ራሱ ነው የሚናገረው፣ አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ይሄ ዋናው ሐሳብ በቃ አብ እንደነገረኝ እታዘዛለሁ፣ እኖራለሁ፣ እሰራለሁ። ይሄ ነው አለ። Literally ደግሞ point by point የጠቀሰባቸው ቃሎች አሉ። ማቴዎስ 4:3 እስከ 10 ላይ ሰይጣን ቀረበና ድንጋዩን እንጀራ እንዲሆን በል አለው። ምን ከሆነ በኋላ ነው? ኢየሱስ ክርስቶስ እግዚአብሔር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ካጸደቀው በኋላ መንፈስ ቅዱስን ምን አደረገ ይላል? ወደ ምድረ በዳ ወሰደው። ምን ለመደረግ? አስርቱ ትእዛዛት ለመፈተን። በሰይጣን። የሚገርመው አስታውሱ፣ አዳም በምቾቱ እያለ ነው ሰይጣን አሾልኮ ገብቶ የፈተነው፣ በሰላም እየኖረ። ኢየሱስ ግን ሰይጣን ሰፈር ነው የሄደው። አብ ምን ያህል እንደሚተማመንበት ታውቃላችሁ? ምድረ በዳ ሰይጣን እዛ ምንም በሌለበት በሚኖርበት እዛ ሄደለት። የሆነ take a fight ነው፣ የሆነ take a fight። እግዚአብሔር ያን ያህል ያምነዋል። እኛን ይሸሽገናል፣ ከሰይጣን ይደብቀናል፣ እንዳያይን ምናምን በቃ ከለላ ምናምን እሳት። ኢየሱስ ግን እዛው fire ውስጥ ሄደ። እግዚአብሔርም ደግሞ ተማመነበት እንደሚያከብረው፣ እንደማይክደው፣ ይህንን ቃል ይህንን ትእዛዝ እንደማይክድ። 40 ቀን ጾሞ ጸልዮ ይላል። በአንደኛው ቀን ተራበ ይላል። በተራበበት ሰዓት መጥቶ ሰይጣን ምን አለው? ነገር ግን በተራበበት ሰዓት ላይ ሰይጣን ቀርቦ እንዲህ አለው፣ ድንጋዩን እንጀራ እንዲሆን በል። የራበው ሰው እንዴ በጣም ይሄ ከባድ ነው እምቢ ማለት። እኔ 40 ቀን ተርባችሁ ተራበ ይላላ ቃሉ። ኢየሱስ ተራበ ካለ እግዚአብሔር ቃል ከባድ ነው። ይህ ተራ ቃል አይደል። 40 ቀን ተርቦ እቺን ድንጋይ ዳቦ አርጋት ሲለው ኢየሱስ ምንድን ነው ያለው? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ቃል እንጀራ ሲሆን ሁለተኛ ወሰደው መስቀል ላይ እዛ ቤተ መቅደስ ላይ አድርጎት እንዲህ መላእክቶቹን ያዝልሃል፣ ይጠብቅሃል፣ እግዚአብሔር ያድንሃል ተብሎ ተጽፏል። ልቀቅ ራስህን አለው። ምንድን ነው ያለው ኢየሱስ? ጌታ አምላክህን አትፈታተን ተብሎ ተጽፏል። ደህንነትም በቃል ተብሎ ተጽፏል። ብቻ ያድናል ይሄ ኢየሱስ ያንን ይኖረው። ሶስተኛ ጌታ ሰይጣንም ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ። ምን ሁሉ? የዓለምን መንግስታት ሁሉ አሳየው። የአሜሪካንም፣ የጃፓንንም፣ የአውሮፓንም፣ የካናዳንም፣ የአፍሪካንም ሁሉ መንግስታት አሳየው። እንግዲህ በመንፈሳዊ ነው የምናየው። በዛን ጊዜ የነበሩ ከተሞች ፎቅ ባይኖርም እና እነኝን ሁሉ አሳይቶት ምን አለው ይላል? ይሄንን አትፈልግም? የእነዚህ አለቃ መሆን አትፈልግም? I'll give it to you if you worship me ሲለው ኢየሱስ ሂድ አንተ ሰይጣን፣ እችኛዋን ትእዛዝ አንዷን ትእዛዝ መዘዘ። ለጌታ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል። ራሱ ትእዛዙ እኮ ነው የሚናገረው። በስጋ ውስጥ ስላለ ነው እንጂ እኛ ያልገባን። ራሱ ትእዛዙ ቃሉ ራሱ በሰው ውስጥ ቁጭ ብሎ ይናገራል። እንዴ ትእዛዙ ራሱ እኮ ነው የሚናገረው። የሚገርም ነው። ራሱን ነው የሚጠቅሰው እኮ እግዚአብሔር። ሰይጣን ከዛ ተለየው ይላል። እግዚአብሔርን መውደዱ ተሰማለት፣ ታወቀ። ሰማይና ምድር ሰይጣንና ሰው አየ እግዚአብሔርን መፍራቱ። የምወድህ ልጄ በእርሱ ደስ የሚለኝ ይህ ነው ያለው የተማመነው ነው። እግዚአብሔር የላከው እንደማይሸውደው፣ እንደማያታልለው፣ በረሃብ፣ በእንጀራ፣ በስልጣን፣ በምትወዱት ጥቀሱ፣ በምትወዱት ነገር፣ በስራ፣ በእንጀራ፣ በሚስት፣ በባል፣ በዲግሪ ምናምን የማይለወጥ ልጁን ስለላከ ማለት ነው። ይሄንን ልጅ እንደማይሸውደው የሆነ ነገር ሲያገኝ እጥፍ እንደማይል ስለሚያውቅ እዛው ሰይጣን መንደር ላከው። ከዛ ሲጨርስ መንፈስ ወስዶ መልሶ ወደ ከተማው መለሰው። አብ ያን ያህል ይተማመንብናል ነው። ኢየሱስ ይህንን ካረገ በኋላ አሁን ደግሞ የሰውን ስራ ጀመረ። ከሰው ጋር የሚኖረውን ኑሮ። አሁን ይሄኛው ከባድ ነው። የሰይጣኑ በጣም በ40 ቀን አለቀ። በ40 ቀን። እኔ ኢየሱስ 3 ዓመት ለመቆየት ሀሳብ ነበረው ብዬ አላስብም። To be honest የሰው ክፋት እንጂ 3 ዓመት የሚፈጅበት ትምህርት አይደለም ይዞ የመጣው። በአንድ ቀንም ቢገባቸው ብርት አድርጎ በቃ ቻው ተሰቅሎ። 3 ዓመት የፈጅበት ይሄ የሰው ነገር ደግሞ ስለሚወዳቸው sensitive ስለሆኑ እየተሳደቡም ይወዳቸው፣ እየተሳደቡም በጥፊ እያሉትም እየተፉበትም he really lived with them. He really patience የሚባለው ነው። አንዱ ሰው ሁለት ክርስቲያኖች ይጠያየቃሉና አንዱ በእምነት ያሳደገው ልጅ እንዴት ነው ትዕግስት ምንድን ነው ብሎ ጠየቀኝ አለ። ትዕግስት ማለት በመከራ ውስጥ መጽናት፣ በመከራ ውስጥ መጽናት፣ የሆነ ያ ነገር አይተህ በመከራ ውስጥ መጽናት ነው ምናምን አለ። ይሄኛው የጠየቀው ሰውዬ no አይደለም አለ። እንዴ እና ታዲያ ምንድን ነው ሲለው ኢየሱስ ነው አለ። ትዕግስት ኢየሱስ ነው። በቃ ከመጀመሪያ እስከ መጨረሻው ድረስ የታገሰ እግዚአብሔር እኮ ነው። እና ከሰው ጋር እንዴት ኖረ? ዮሐንስ 10 15 ከዛም ቁጥር 18 ዮሐንስ 10 ነፍሴን ስለ በጎች አኖራለሁ። ጥጉን የወሰድኩት ይሄ ሰው ማዳኑን፣ ዓይን ማብራቱን፣ ሽባ መተርተሩን እሱን ትተ ነው ጥጉ። ነፍሴን ስለ በጎቼ አኖራለሁ። ቁጥር 18 እኔ በፈቃዴ እንጂ ማንም ከኔ አይወስዳትም። የሆነ ተገድጄ አይደለም፣ ታዝዤ አይደለም። እኔው ራሴ ፈቅጄ ስለምወዳቸው፣ እኔው ራሴ ወድጄ ስለምወዳቸው፣ በምወዳቸው ፍቅር እንዲገባቸው፣ እንዴት እንደምወዳቸው እንዲገባቸው ነፍሴን ስለ በጎች አኖራለሁ። ወንድማችሁን የምትወዱት እስከዚህ ጥግ ነው። እና ራሱ በዮሐንስ 15 ላይ ምን ይላል? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። Someone lays his life down. ስለዚህ በሁለቱም በኩል ጨረሰ። ግን link አጣው። Link ማለት በእናንተ ቅድም የተናገረው ማለት ነው ዮሐንስ 13 የተናገርኳችሁ ቃል ይሄ ትእዛዙ እርስ በርሳችሁ ተዋደዱ እኔ እንደምወዳችሁ አለ። ከዛ ዮሐንስ ደግሞ ምንድን ነው? ይህ ትእዛዝ በክርስቶስ ውስጥም በእናንተ ውስጥም እውነት ነው፣ realized ነው አለ። ግን link ኡ የቱ ጋር ነው? በሱ ውስጥ realized እንደሆነ አየው።
እግዚአብሔር አብን አከበረ፣ ለሰዎች ነፍሱን አኖረ። በእኛ ውስጥስ በምን መልኩ ነው ይሄ ነገር realized የሆነው? እኔ እንዴት ነው በእግዚአብሔር ሰውን የምወደው? በእግዚአብሔር ፍቅር እንዴት ነው ስድስቱን ትእዛዝ ደግሞ በእግዚአብሔር ወንድሜን የምወደው በእግዚአብሔር ፍቅር? ኢየሱስ እንደዛ ነው አይደል? እግዚአብሔር በወደደው ፍቅር እግዚአብሔር አብን እሱም ወደደው እና ክርስቶስ እኛን በወደደን እንዴት ነው ወንድሞቻችንን የምንወደው? በየት በኩል ነው የሚገባው ወደኛ ይሄ realized የሆነው truth የሚለውን ነገር ሳይ ነበርና ሮሜ 7:6 ላይ የሚለው ቃል አለ። በጣም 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 ከባድ የሆነ ቃል በሮሜ 5:5። አሁን ግን ይቺ ቃል በጣም ከባድ ናት። በህይወት የሚገለጥ ነው የሚመስለኝ፣ በአንድ ጊዜ የሚሆን አይመስለኝም። በተሰጠንም ይላል በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። የእግዚአብሔር ፍቅር ስለፈሰሰ፣ poured ስለሆነ። ሌላ ቦታ የሚናገረው ምንድን ነው? የእግዚአብሔር ቃል በወንጌል ወንጌልን ሰምታችሁ የእውነትን ቃል ይህንን ወንጌልን አምናችሁ በመንፈስ ቅዱስ ምን ሆናችሁ ይላል? ታተማችሁ ይላል። Poured ሲሆን የእግዚአብሔርን ፍቅር ነው ያስገባው። የትኛውን የእግዚአብሔር ፍቅር? ኢየሱስ አብን የወደደበት፣ አብ ኢየሱስን የወደደበት፣ ኢየሱስ ለሰዎች ነፍሱን ያኖረበት ፍቅር። So the power of the love of God እስከ ምንድን ነው? ለወንድሞቻችሁ ነፍሳችሁን እስከ መስጠት የሚያስሄድ ፍቅር በመንፈስ ቅዱስ በልባችሁ ፈሰሰ፣ poured ሆነ። Okay, now I know how it got in us፣ በእኛ ውስጥ እንዴት እንደገባ። አሁን የሰው ፍቅር አይደለም፣ እኔ በወደድኳችሁ የሚለው ራሱ ትእዛዝ ስለሆነ ማለት ነው። ይሄ ፍቅር ነው በእናንተ ውስጥ poured የሆነው የእግዚአብሔር ፍቅር፣ እግዚአብሔር ዓለምን የወደደበት፣ ሰውን የወደደበት፣ አብ ልጁን የወደደበት፣ ልጁም አብን የወደደበት ፍቅር፣ ያ ፍቅር በመንፈስ ቅዱስ በልባችሁ ውስጥ ፈሰሰ። ይሄ ደግሞ አያሳፍርም። Shame የለም ካሁን በኋላ። There's no shame. No shame in not keeping the law, in not keeping the truth, in not keeping. There is no excuse. Excuse ም የለም። Because የእግዚአብሔር ፍቅር ኢየሱስን ያስቻለው እኛንም የሚያስችል አቅም፣ ኃይል፣ ብቃት አለው። እሱ ነው በቃ እንትናችን፣ ትምክህታችን እሱ ነው። መታበያችን እሱ ነው። እኔ በወደድኳችሁ ያለው ፍቅር እሱ ነው። ሰው ይለዋወጣል። Don't trust። የሰው ፍቅር በጣም እንዳልኳችሁ ጴጥሮስ እንዳደረገው ነው። ነፍሴንም እንኳ ቢሆን አፈሳለሁ በቃ እዛ ሲደርስ በአንድ ገረድ፣ በአንድ ሰው እስከዛ ነው፣ እስከ አጥር ነው የሚሸኛችሁ ወይ እስከ ጎልጎታ ኦ ብለው ልብሳቸውን አውልቀው አንጥፈውለት ሆሳና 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 ያለ ሕዝብ በኋላ አጥር ሆኖ ስቀለው ስቀለው ይላል። የሰው ፍቅር ያን ያህል ነው። ነገር ግን ሰው በራሱ ፍቅር ሰውን እንደማይወድ፣ ወንድሙን እንደማይወድ፣ እግዚአብሔርንም እንደማይወድ ስለሚያውቅ እግዚአብሔር የራሱን ፍቅር በውስጣችን አፈሰሰ። አሁን ምክንያት የለንም እንዳንወድ፣ ማምለጫ የለንም። ያልወደድኩት አልቻልኩም አንልም። ምክንያቱም የሚያስችል የእግዚአብሔር ፍቅር በመንፈስ ቅዱስ ውስጣችን ፈሰሰ። ነገር ግን እዚህ ጋር አንድ በጣም critical የሆነ point አለ። ስለዚህ ወንድሜን እንደ ራሴ ለመውደድ የኔ compassion፣ የኔ charity፣ የኔ የፍቅር ቃል፣ የኔ ስጦታ፣ Christmas gift፣ Easter gift፣ anything አይሰራም። የሚሰራው ከእግዚአብሔር የተቀበልነው ፍቅር መኖር አለበት። That's the key. You should have a love that God gives. እግዚአብሔር የሚሰጠው ፍቅር በእኛ ውስጥ ሊኖር ያስፈልጋል። ከእግዚአብሔር የተቀበልነው ነገር መኖር አለበት። ሰውን ለመውደድ የተቀበልነው ነው እንጂ የኛ አይሰራም። ከእግዚአብሔር የተቀበልነው ፍቅር ሊኖር ይገባል። ከእግዚአብሔር ፍቅር እንዴት ነው ሰው የሚቀበለው? ምክንያቱም ይሄን ፍቅር ካላገኘን ሰው ይኸውላችሁ አስተውሉ፣ ሰው የእግዚአብሔር ፍቅር ሳይኖረው ክፉ ላይሰራ ይችላል፣ ላይሰርቅ ይችላል፣ ስጦታም ሊሰጥ ይችላል።
የእግዚአብሔር ፍቅር ሳይኖረው ሰይጣን በሁለቱም ነው የሚሰራው። በሁለቱም እጁ ነው የሚሰራው። ክፉም በማድረግ መልካም የሆነው morally በቃ ጽድት ብሎ የተወለደውንም morally ራሱን ጠብቆ እንዲኖር ይፈቅዳል። ከእግዚአብሔር ብቻ ግን አይገናኝም። ከእግዚአብሔር እስካልተገናኘ ድረስ ሰይጣን ችግር የለበትም። እሱ destiny ውን ያውቃላ። የዚህን ሰው moral value እያለው ሰውን እየወደደ፣ ስጦታ እየሰጠ፣ እየተወደደ፣ እየተከበረ፣ እልል እየተባለለት ወደ ሲኦል ይወስደዋል። ምክንያቱም ጨካኝ ነው እሱ። He doesn't disrupt your behavior, your character, your self-build confidence, self-esteem የሚባሉ ነኝ። ይሄ self actualization የመጨረሻው የሰው ብቃት የሚባለው እሱ ላይ እንድትደርሱ ሰይጣን ችግር ያለበት አይመስለኝም። He is okay as long as you go to hell። በሌላኛውም ይጠቀማል። በጣም ሲወለድ ደግሞ ሊነ በጣም ተጨቃጫቂ ተጣይ ምናምን ምናምን አለ። እሱንም በዛው ይፈቅድለታል። ከእግዚአብሔር ፍቅር የሚባለውን ለመለየት በጣም አዳጋች የሚሆነው አንድ ሰው በጣም moral value ኖሮት እንደ ክርስቲያን ሲኖር በጣም አስቸጋሪ ነው። እግዚአብሔር ፍቅር በውስጡ አለ ብላችሁ ልትሸወዱ ትችላላችሁ። እንዲያውም ከክርስቲያኖች የበለጠ ፍቅር ሊኖረው ይችላል። ከክርስቲያኖች realize የተደረጉ ግን ያልኖሩ ክርስቲያኖች እንደዛም ሊኖር ይችላል እና ግራ ያጋባል። እና አንድ መስፈርት አለች። የእግዚአብሔር ፍቅር ለመቀበል ምንድን ነው የሚደረገው? ከእግዚአብሔር መወለድ አለብን። ዮሐንስ ቁጥር 5፣ አንደኛ ዮሐንስ ቁጥር 5 ውስጥ የጠቀሰው እሱ ነው። ምንድን ነው ያለው? ከእግዚአብሔር የተወለደ ቁጥር 1 ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልደዋል። ከእግዚአብሔር መወለድ አለበት። ከእግዚአብሔር እንዴት ነው የሚወለደው? ኢየሱስ ክርስቶስ ነው ብሎ አምኖ፣ ኢየሱስ የእግዚአብሔር ልጅ ነው ብሎ አምኖ እርሱ ከእግዚአብሔር ተወለደ ይላል። ከእግዚአብሔር የተወለደ ሰው በእግዚአብሔር መንፈስ ሲታተም የእግዚአብሔር ፍቅር በሱ ውስጥ ፈሶ በእግዚአብሔር ፍቅር ሌሎችን ይወዳል። ስለዚህ መለኪያው አንድ ከእግዚአብሔር መወለድ አለበት። ከእግዚአብሔር ተወልዶ ደግሞ የእግዚአብሔር ፍቅር ውስጡ መፍሰስ አለበት። Automatically ነው የሚሆነው ነገሩ። እግዚአብሔርን ስንወድ ከእግዚአብሔር ተወልደናል። እግዚአብሔር ሰዎችንም ስንወድ ከእግዚአብሔር ተወልደናል። ሰውን ስለወደድን ግን ከእግዚአብሔር ተወለድን ማለት አይደለም። እግዚአብሔርን እንወዳለን ስላለም ደግሞ ከእግዚአብሔር ተወለድን ማለት አይደለም። ከእግዚአብሔር የተወለደ ሁሉ እግዚአብሔርን ይኸውልህ፣ እዚህ ጋር የሚጠቅሰው ምንድን ነው? ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። ወላጅ ማን ነው? እግዚአብሔር። ልጆቹ ማን ናቸው? ልጁ ኢየሱስ ነው። በልጁ ውስጥ ያለን እኛ ነን። እግዚአብሔር አባታችን ከሆነ ከእርሱ የተወለዱትን ወንድሞቻችንን እንወዳቸዋለን። ከእርሱ ከተወለድን ከእርሱ መወለድ ቁልፉ ነው። ከእርሱ የምንወለደው በማመን ነው። በኢየሱስ ክርስቶስ በማመን ብቻ። አንደኛ ዮሐንስ 5:1 አሁን ያነበብነው አንደኛ ዮሐንስ 12:13፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 እስከ 13 ምን ይላል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። እነዚህ ሰዎች ናቸው የእግዚአብሔር ፍቅር በውስጣቸው ያለው፣ የእግዚአብሔርን ሕይወት የእግዚአብሔርን ፍቅር የሚኖሩ እነዚህ ሰዎች ናቸው። ስለዚህ ወንድምህን እንደ ራስህ መውደድ የችሎታ ጥያቄ አይደለም፣ የማንነት ጥያቄ ነው። Who are you ነው። It's like, who are you born from? Who's your father የሚለው ነው ጥያቄው። Or የማን ልጅ ነህ? የማን ልጅ ነህ? የማን ልጅ ነሽ? That's a question. ከማን ነው የተወለድከው? ከማን ነው የተወለድሽው? Who do you belong to? ጥያቄው የችሎታ ሳይሆን የማንነት person. The person is the problem ያልኳችሁ ለዚህ ነው ቅድም። እርሱ ነው ችግሩ። አዳም በባዶ ሜዳ ምንም በሌለበት ከተቸገረ it's the person itself።
So now the change is also personality ነው፣ ማንነቱን የተቀየረው። የሰው ልጅ ነበር፣ አሁን ግን የእግዚአብሔር ልጅ። እና በአንደኛ ዮሐንስ 3 ከ10 እስከ 14 ላይ ሁለት ሰዎችን ያወዳድራል። የእግዚአብሔር ልጆች በዚህ ይታወቃሉ፣ የዲያብሎስ ልጆች በዚህ ይታወቃሉ ይላል። የእግዚአብሔር ልጆች በምንድን ነው የሚታወቁት ይላል። እኛ ወንድሞቻችን የምንወድ በዚህ ይታወቃሉ ይላል። የዲያብሎስ ልጆች በምን ይታወቃሉ ይላል። ጽድቅን የማያደርጉ ወንድሙንም የማይወድ። Who are you born from የሚለው፣ who is your father፣ ከማን የተወለድነው? የመወለድ እና በኢየሱስ ክርስቶስ መወለድ፣ ከእግዚአብሔር መወለድ እንጂ የችሎታ፣ የብቃት፣ የስራ፣ የአቅም፣ የጊዜ ማጣት፣ የማግኘት ምናምን አይደለም። እግዚአብሔርን ለመውደድ ከማን የተወለድነው? የማን ልጅ ነን? ጥረታችሁ ከራሳችሁ ነው ወይስ እግዚአብሔር ከሰጣችሁ ፍቅር? ፍቅራችሁ በራሳችሁ ፍቅር ነው ወይስ እግዚአብሔር በእናንተ ውስጥ በመንፈሱ ባፈሰሰው ፍቅር? የእናንተ ፍቅር በምንም መልኩ ግለጡት disqualified። በእግዚአብሔር ፍቅር በእኛ ውስጥ በፈሰሰው በምንወደው ነገር qualified። Check, check, check። It's that easy። ስለዚህ ወንድምና እህትህን መውደድና አለመውደድ የትምህርት ደረጃ ውጤት አይደለም፣ የሀብት ውጤት አይደለም፣ የኑሮ ውጤት አይደለም፣ የማንነት ጥያቄ ነው። ከጌታ የሆኑ ለእግዚአብሔር ትእዛዝ እነሆኝ ይላሉ። እዛ ነው የሚታወቁት። አቤት፣ yes፣ ለእግዚአብሔር። በዚህ ውስጥ ሐዋርያት ቁጥር 9 ላይ፣ ምዕራፍ 9 ላይ ያየሁት story የአናንያስና የጳውሎስ ታሪክ ሁለቱን ሰዎች contrast አድርጌ እንዳረግ ይረዳኛል። ጳውሎስ ከመዳኑ በፊት ማለት ነው። ኢየሱስ ተገናኘው። ወደ ደማስቆ የኢየሱስ የሆኑትን ሊገድል ሲሄድ ማለት ነው። መሀል ላይ በብርሃን ተገናኘውና ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ ይላል። ሳውል ሳውል ስለምን ታሳድደኛለህ? ኢየሱስን አይደለም ያሳደደው፣ በኢየሱስ ያመኑትን ከኢየሱስ የተወለዱትን ነው። ወላጁን ነው የሚያሳድደው ማለት ነው። የወለደውን ስታሳድዱ ወላጁንም ነው የምታሳድዱት። ኢየሱስ ለምን ታሳድደኛለህ ሲለው ኢየሱስ እንዴት ነው የመለሰው ሳውል? ጌታ ሆይ ማን ነህ? ለእግዚአብሔር እኮ ነው የሚሰራው ሰውዬ። ለእግዚአብሔር ቅናት እኮ ነው ሰዎችን እንዲገድል ወደ ደማስቆ የሚልከው። ጌታ ሆይ ማን ያለበትን ነገር ጌታ ሆይ ለምን እንዴ ጌታ ሆይ ካለ ጌታ ነው ይህን ጌታ ለዚህ ሰው ማን ነው ይባላል ደግሞ አይባልም። ጌታ ለሆናችሁ ሰው ማን ትሉታላችሁ? በምድሩ ያው ይለጠልጣችኋል። ማን ምናምን ስትሉ በር አትከፍትም። ማን አንተ ምናምን ጌታ ሆነበታ። እና ጌታ ሆይ ሲል ይሄ ነገር ጌታ ሆይ ማለቱ ጌታ አይደለም ብዬ ዝም ብዬ ሁሉንም version አንብቤ Lord Lord ይላል። New Translation በጣም ነው የምወደው። New Translation version ምን ይለዋል? Sir ነው የሚለው። Who are you, sir? Respect ነው። Who are you ጋሼ፣ ማን አንተ ጋሼ እንደማለት ነው። Because he doesn't know him, because he wasn't born of Christ. ከክርስቶስ ስላልተወለደ እግዚአብሔርን አያውቀው። እግዚአብሔርን ብቻ ሳይሆን የማያውቀው ከእርሱ የተወለዱትንም አያውቅም፣ አይሰማቸውምም፣ አይወዳቸውምም። ሊያጠፋቸውም ሄደው ለዚህ ነው ገለጠለት ራሱ፣ እኔ ኢየሱስ ነኝ የምታሳድደኝ ሲለው አሁን New Translation ማስተካክሎ ነው ያስቀመጡት። What do you desire me to do, Lord? ጌታ ሆይ አሁን ምን እንዳደርግልህ ትወዳለህ? ይህን ሰው ከ sir ጋሼ ከማለት ወደ Lord ለማምጣት ሁለት ጊዜ ጠርቶት ነው። ሳውል ሳውል ብሎት ነው። Verse 10 ላይ ስትሄዱ ግን አናንያ ጋር ሲሄድ አቤት የልጅና የአባት፣ ከእግዚአብሔር የተወለደ፣ ከኢየሱስ የተወለደ። ኢየሱስ አልተቸገረም፣ ከእሱ ጋር መታገል አልፈለገውም። ምንድን ያለው? አናንያ ሆይ፣ የፍቅር ቃል ነው። Behold። አናንያም ደግሞ የመለሰለት በቃ የተገዛ ነው፣ የራሱ አይደለም። ጌታ ሆይ እነሆኝ። እንግሊዝኛው ምን ይላል? Behold, it's me, Lord። ሌላ version ደግሞ here am I, Lord። ሌላኛው version yes, Lord። These are born of God፣ ከእግዚአብሔር የተወለዱ ናቸው። በሁለቱ መሃል ያለው ልዩነት ሰማይና ምድር ነው።
እናም ጳውሎስን ወደዛ መወለድ እንዲያመጣው ነው ወደ አናንያ የሚልከው። መንፈስ ቅዱስ በሱ ውስጥ እንዲገባ፣ የእግዚአብሔር ፍቅር በሱ ውስጥ እንዲገባ። በኋላ ዮሐንስ ሄዶ በፊልጵስዩስ ውስጥ ራሱ ጳውሎስ እንዳለው ማለት ነው፣ ፍቅሬ እስከምን ነው አለ፣ ስራ አገልግሎት ብቻ ሳይሆን አለ ሲናገራቸው፣ ነፍሴን እንኳን ለእናንተ ባፈስ፣ በስራዬ አይደለም፣ እናንተ ጋር ስኖር በስራዬ በአገልግሎቴ እናንተን እንዳገልግላችሁ በዚህ ብቻ አይደለም አለ፣ ነፍሴን ለእናንተ ቢፈስ ደስ ይለኛል። እዛ ድረስ ያደረሰው በሱ የገባው ፍቅር ነው። አሳዳጅን የነበረው ተሳዳጅ የሆነው የእግዚአብሔር ፍቅር ስለገባበት ነው። እና በዚህ ፍቅር መኖር ቀላል ነው። It's easy። ትእዛዛቱ ከባድ አይደሉም ያለበት ምክንያት በዚህ ነው። እና በዚህ ፍቅር እንድንኖር እግዚአብሔርን በማወቅ፣ ፍቅሩን በማወቅ፣ የራሳችንን ፍቅር አስቀምጠን የእርሱን ፍቅር በክርስቶስ ኢየሱስ ሁሉን በወደደ፣ እግዚአብሔር አብን በወደደበት፣ አብ ወልድን በወደደበት፣ ወልድም ደግሞ ሰዎችን ሁሉ በወደደበት ፍቅር ነፍሱን ስለ ወዳጆቹ እስከ መስጠት የሚወደድ ፍቅር በልባችሁ ፈሷል፣ በውስጣችሁ ፈሷል። በዛ ፍቅር እንኖር። ሰዎችን ለመውደድ የራሳችንን ጽድቅ አናስቀምጥ። አይሆንም፣ አይሰራም፣ አያዘልቅም። ኢየሱስ እንዴት ወደደኝ፣ ኢየሱስ እንዴት አከበረኝ፣ ኢየሱስ እንዴት መረጠኝ፣ እኔ እንዴት ተወደድኩ ብዬ ራሴ ማንነቴን ሳቅ፣ በእግዚአብሔር ውስጥ ከእግዚአብሔር እንደተወለድኩ፣ በክርስቶስ ኢየሱስ እንደተወለድኩ፣ የእግዚአብሔር ፍቅር በእኔ ውስጥ እንደፈሰሰ ሳቅ፣ ወንድሜን እንደ ራሴ መውደድ፣ እንደ ነፍሴ መውደድ ይህ ነው። በእግዚአብሔር ፍቅር እንዋደድ ያልኩት ርዕስ ለዛ ነው። በሰው ፍቅር ሳይሆን በእግዚአብሔር ፍቅር እንዋደድ፣ እርስ በርሳችን በእግዚአብሔር ፍቅር እንዋደድ። በኢየሱስ ክርስቶስ ስናምን እምነት የሚለው ነገር በዮሐንስ 3:16 ላይ የተጻፈው እምነት የግሪክ ትርጉሙን ሳይ ፒስቲዮ ፒስቲዮ ነገር ይለዋል እና 250 በላይ ጊዜ ተጽፏል። 250 ምናምን ጊዜ አዲስ ኪዳን ውስጥ ብቻ ነው ያለው። ብሉይ ኪዳን ውስጥ የለም። አዲስ ፍቅር ነው። አዲስ እምነት ነው። አዲስ እምነት ከኢየሱስ ጋር ያለው ህብረት እምነት ምናምነው ይሄ ኢየሱስን አምነን ምንለው ኢየሱስን አምኜዋለሁ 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 ሳይሆን፣ በቃል ሳይሆን አምኜዋለሁ የሚለው ነገር ይህ ቃል commit ይላል። በዚህ እምነት በክርስቶስ ፍቅር persuaded መሆን ይለዋል እንግሊዝኛው persuaded መሆን፣ committed መሆን፣ influenced መሆን በዚህ ፍቅር ላይ confidence ኣችንን መጣል። It is our confidence, it's our influencer, it's our persuasion. God in Christ persuaded us. እንደዛ እኮ ነው። በክርስቶስ ውስጥ ሆኖ ሰውን እንዲያምን አስገድደው በፍቅር persuasion ነው። The day he lived, every day he lived, he's trying to persuade them. This is the love of God for you. በዛ persuasion መጣበቅ ነው እምነት። ክርስቶስን አምነዋለሁ ስንል፣ በእሱ ፍቅር ለመኖር ወስኛለሁ ስንል በዚህ persuaded ሆኜ አምኜበታለሁ። ይህ ነው መንገዱ፣ ይህ ነው መውጫው፣ ይህ ነው መግቢያው። ከዚህ ውጭ ፍቅር የለም ብለን ወስነናል ማለት ነው። ስለዚህ ባመንበት በእግዚአብሔር ፍቅር እንዋደድ። ጌታ የተመሰገነ ይሁን። እንጸልይ።
ከላይ ከሰማይ